ሰላም ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ለማታውቁኝ ሀኒቾ ዩቲዩብ ነኝ። አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ነባር ጓደኞች ደግሞ ስለምታበረታቱኝ፣ ስለምትሰጡኝ አስተያየት እጅግ አድርጌ በጣም አመሰግናለሁ እያልኩኝ ለዛሬ አንድ ርዕስ መርጬ ይዤ መጥቻለሁ ማለት ነው። ለእኛ ይጠቅመናል፣ አስተማሪ ይሆናል ብዬ ያሰብኩት ነው። ስለዚህ ይህን ርዕስ የመረጥኩበት ምክንያት እሱም ብዙ ጊዜ ይወራል፣ ብዙ ጊዜ ይባላል። ርዕሴ የፍቅር ምንድን ነው ነው። እውነተኛ ፍቅር ምንድን ነው ነው። ሁሌም ፍቅር ምንድን ነው፣ እውነተኛ ፍቅር አለ ወይ እያልን ብዙ ጊዜ እናወራለን ማለት ነው። ስለዚህ እኔ አሁን ይጠቅመናል ብዬ ይዤ የመጣሁት ወይም የመረጥኩት ርዕስ እውነተኛ ፍቅር ማለት ምን ማለት ነው? የፍቅር እሴቶችስ እነማን ናቸው? እውነተኛ ፍቅር አለ ወይስ የለም? ምክንያቱም ይሄን ያልኩበት ምክንያት በአብዛኛው አሁን ላይ ማለት ነው እውነተኛ ፍቅር የለም፣ እውነተኛ ፍቅር አልቋል ይላሉ ይባላል፣ ብዙ ቦታ እንሰማለን። ስለዚህ እኔ አሁን ከእናንተ የተሻለ ከእኔ የተሻለ ትምህርት እንድትሰጡኝ እንድንማማርበት ነው ይሄን ርዕስ የመረጥኩት ማለት ነው። ቪዲዮም ሰርቻለሁ ከዚህ በፊት ማለት ነው። ስለዚህ ፍቅር ስንገልጸው በቃላት፣ እኔ አሁን በቃላት ነው ልገልጽ የፈለግኩት ማለት ነው። ስለዚህ የፍቅር እሴቶች እነማን ናቸው? እነሱን እሴቶች ስናሟላ ነው ወይ እውነተኛ ፍቅር ልናገኝ የምንችለው የሚለውንና እውነተኛ ፍቅር አለ ወይ የሚለውን እናንተም comment አስቀምጡልኝ፣ አስተያየታችሁንም ጻፉልኝ። እኔም ከእናንተ የተሻለ ትምህርት አገኛለሁ ብዬ አስባለሁ። ስለዚህ ፍቅር ማለት እንግዲህ በሰዎች ልብ ውስጥ ታትሞ የሚገኝ፣ ሊቀየር ሊለወጥ የማይችል፣ ዛሬም ነገም መቼም ታትሞ የሚኖር በጣም ውድ እቃ ነው ማለት ነው። ይህ በእኔ ሲተረጎም ነው በቀላሉ። ስለዚህ ፍቅርን ፍቅር ልንለው የምንችለው በፍቅር ብቻ ስንገዛው ነው። ፍቅር አይገዛም፣ ፍቅር አይሸጥም። ፍቅር ራሱ በፍቅር ስንገዛው ፍቅር ልንለው እንችላለን ማለት ነው። እውነተኛ ፍቅር ብለን የምንጠራው እምነት፣ ተስፋ፣ ፍቅር በአንድ ላይ እነዚህ ሴቶች ተደምረው እውነተኛ ፍቅር አለ ማለት እንችላለን ማለት ነው። ምክንያቱም በፍቅር ላይ እምነት ከሌለ፣ በፍቅር ላይ ተስፋ ከሌለ እውነተኛ ፍቅር ወይም የተሟላ ሊሆን አይችልም ማለት ነው። ምክንያቱም ዋናው እምነት፣ ያ ማለት ታማኝነት ማለት ነው። ስለዚህ ይህን ካልን ፍቅር የቤተሰብ ፍቅር አለ፣ የሀገር ፍቅር አለ፣ እንዲሁም የፍቅረኛሞች ፍቅር አለ፣ በትዳር ላይ ያለ ፍቅር አለ። በብዙ ልንተረጉመው ልንገልጸው የምንችለው ፍቅር ነው። ፍቅር በብዙ አይነት መንገድ ይገለጻል። እኔ በቀላሉ ነው ዝም ብዬ ቀንጨፍ አድርጌ ለእናንተ ላንጣና እናንተ ደግሞ ሀሳባችሁን እንድታካፍሉኝ ፈልጌ ነው ማለት ነው። ምክንያቱም አሁን ላይ እውነተኛ ፍቅር የለም፣ እውነተኛ ፍቅር እኮ ድሮ ቀረ፣ አሁን ላይ ያለው የውሸት ፍቅር ነው የሚባል አለና እሱን በማስመልከት ለመወያየት ነው የመረጥኩት ማለት ነው። ስለዚህ እኔ ስገልጸው ያው እንዳልኩት ፍቅርን የምንገዛው በፍቅር ብቻ ነው። ፍቅር ልንሸጠው ልንለውጠው የማንችል ውድ እቃ ነው። ለሁላችንም በውስጣችን የተሰጠን ትልቅ ጸጋ ቢኖር ፍቅር ብቻ ነው። ፍቅር ካለ ሁሉ ነገር አለ። ፍቅር ካለ ሁሉም ሙሉ ነው። ስለዚህ በተለይ አሁን ሀገራችን ላይ ያው ትንሽ የአንድነት ያለመስማማት ስላለ እንደዚህ እንደምታዩት ነው። እዚህ ላይ መግለጽ ባልፈልግም መተሳሰብ፣ አንድነት ስለጎደለን ሀገራችን አሁን ትንሽ ሰላም የለም ማለት ይቻላል። ይሄ በሀገር ጉዳይ ሲተረጎም ማለት ነው። ስለዚህ በቤተሰብ ደረጃ ደግሞ የእናት ፍቅር አለ፣ የቤተሰብ ፍቅር አለ። የሁለት ባለትዳሮች ወይም የሁለት ጥንዶች በፍቅር ውስጥ ሲኖሩ ዘላቂና ለሚኖሩትም የህይወት ስኬት በጣም ጥሩ ይሆናል ማለት ነው፣ በውስጣቸው ፍቅር ካለ። የሁለት ባለትዳሮች ግን ዝም ብለው ያለ ፍቅር የሚኖሩ ከሆነ፣ እንደዚህ ዝም ብለው ለመኖር የሚኖሩ ከሆነ ግን ይሄ ፍቅር ሳይሆን አሰልቺ ስብሰባ ነው። ልክ እንደ አሰልቺ ስብሰባ ነው የሚቆጠረው፣ የሰዎች ስብስብ ማለት ነው ያለ ፍቅር። ይህ በባለጥንዶቹ ወይም ትዳር ብለው መስርተው በሚኖሩት አንዳንዴ ሳይግባቡ የተጋቡ ሳይግባቡ ይፋታሉ እንደሚባለው ሁሉ ማለት ነው። ስለዚህ እኔ ይህንን በቀላሉ ነው ያልኩት። ፍቅር በእኛ በራሳችን በውስጣችን ተቀባይነት ካለው መቼም ዛሬም ነገም አለ ማለት ነው። ያ ማለት ለምሳሌ ሁለት ጓደኛሞች ወደ ፍቅር ዓለም ሲመጡ ወይም ጓደኝነት ሲመሰርቱ ለምትጠየቀው ጥያቄ ወይም ለሚጠየቀው ጥያቄ ቦታ ካለ፣ ማለት ፍቅር ያኔ ሊኖር የሚችለው ቦታ ስትሰጠው ነው። እነዚያ ሁለት ጓደኛሞች በሁለታቸው መግባባትና በሁለታቸው የፍቅር ሴቶች ካሉ፣ ቦታ ካገኘ፣ ፍቅር በውስጣቸው ካለ ዘላቂ ይሆናል ጓደኝነታቸው ማለት ነው። ግን ሁለታቸውም በውስጣቸው እሷ ለተጠየቀችው ጥያቄ ከሱ ለሱ የምትሰጠው መልስ ተቀባይነት ከሌለው አልፈለገችውም ወይም የእሱ ፍቅር በእሷ ውስጥ የለም፣ ተቀባይነት የለውም፣ ቦታ የለውም፣ ለሱ አይደለም እሷ የተፈጠረችው ማለት ነው። ስለዚህ አንዳንድ ጊዜ ፍቅርን በግድ ለመግዛት የሚታሰብ አጋጣሚዎች ይከሰታሉ። ይህ ደግሞ በግድ ወይም እንዴት ነው ዝም ብሎ ውስጣችን ተቀባይነት ከሌለው ነገ ጧትም ስለሚፈርስ ካልሆነ ለዛ ሰው በሰላም ማስተላለፍ ወይም በሰላም መለያየት ነው የሚሻለው ማለት ነው። ምክንያቱም አብሮ መኖር ዝም ብሎ ያለ ፍቅር ይሰለቻል፣ አሰልቺ ስብሰባ ነው የሚሆነው ማለት ነው። እና ይሄን ካልኩኝ ለዛሬው አመሰግናለሁ።